ሃሌሉያ። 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 እስቲ እጆቻችሁን አንሱና ሃሌሉያ። የሚያይ ክፍል አለኝ በሉ እስቲ። የሚያይ ክፍል አለኝ በሉ። መንፈሳዊውን ዓለም የሚያይ ክፍል አለኝ በሉ። መንፈሳዊውን ዓለም የሚረዳ ክፍል አለኝ በሉ። እውነት ነው። እዚህ ለማናችሁም አልጸልይም። መጨረሻ ላይ ፓስተር ይሄኛውን ክፍል በደንብ እንዲኖረኝ እፈልጋለሁ ብትሉ አለህ ነው እንጂ የምለው ሰው እንዲኖርህ እጄን ጭኜ የምጸልይልህ ጸሎት የለም። አይደል እንዴ? መቼም አንዳንዴ እኮ ሰዎች ሁሉ ጸሎት ይፈልጋሉ። ጸልዩልኝ ሲባል ደግሞ ተሳስተንም ለሁሉ ነገር እጅ እየጫንን እንቸገራለን። ትክክለኛ direction ነው የሚያስፈልገው። አለህ እኮ የሚል ነው። ስለዚህ አለኝ በሉ እስቲ። እንደገና አለኝ በሉ። ክብር ለጌታ ይሁን። አሜን ሃሌሉያ። ለዚህ ነው ያላችሁ የህይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን ብሎ የሚናገርበት ምክንያት ስለ ተፈጥሯዊ ዓለም ማየት አይደለም የሚናገረው። ተፈጥሯዊ ዓለም ላይ ብርሃንን ተቀብሎ ይህን ውጫዊውን አካል ብሩህ ስለማድረግ አይደለም የሚናገረው። እሱም እንኳን የእግዚአብሔር ስርዓትና ፍጥረት ቢሆንም እንኳን ያ ግን የሚናገረው እግዚአብሔር ብርሃን እንደሆነና ከእግዚአብሔር የሚወሰድ የተለየ ብርሃን አለ። ያ የተለየ ብርሃን ለአንድ የተለየ ክፍል ብርሃኑን ያበራል። ያ የተለየ ክፍል ሲበራ የተለየ ነገር በሰዎች ህይወት ውስጥ ይመጣል። አሜን። ክብር ለጌታ ይሁን። ለዚህ ነው እግዚአብሔር ብርሃን ነው። እግዚአብሔር ብርሃን የሆነበት ምክንያት በሰው ህይወት ውስጥ ሊበራ የሚገባው ነገር አለ ማለት ነው። እስቲ እግዚአብሔር ብርሃን ነው በሉ። እንደገባው ሰው እግዚአብሔር ብርሃን ነው በሉ። ሃሌሉያ። ክብር ለጌታ። መዝሙር 118 ቁጥር 27 ምን ይላል? ብዙ ጊዜ እናውቀዋለን። በየቦታው ተለጥፎ አይተን እናውቃለን። እግዚአብሔር አምላክ ነው ለእኛም በራልን ይላል አይደል? እግዚአብሔር አምላክ ነው እኛም እናመልከዋለን ቢልም ትክክል ነበር። ምን አገናኘው? እግዚአብሔር አምላክ ነው ለእኛም በራልን። እግዚአብሔር ብርሃን ሆኖ ካልበራለት ሰው የእግዚአብሔር አምላክነት የእውነተኛ ትርጉም አይገባውም። በሃይማኖት ሊታወቅ ይችላል። ከወላጅ ወደ ልጅ እየተላለፈ ሊያውቀው ይችላል። እግዚአብሔር አምላክ መሆኑን ታውቃል እንዴ? አያቴም ቅድመ አያቴም ብሎ ሊመሰክር ይችላል። ይሄ እንደሱ አይነቱን እውቀት አይደለም የሚናገረው። እግዚአብሔር አምላክ ነው ለእኛም በራልን። እግዚአብሔር ብርሃን ሆኖ ለሰው ካልበራለት የእግዚአብሔር የእውነተኛ ማንነት ለሰው አይታወቅም። ስንቱን ነገር መጽሐፍ ቅዱስ ላይ እንጥቀስ ነው። እግዚአብሔር ብርሃን ሆኖ ለሰዎች ብርሃን ሆኖ በማብራት በሰዎች ውስጥ የሚገልጠው ትልቅ ነገር ስላለ ቅድም የጀመርኩት ማቴዎስ ምዕራፍ 6 ላይ ያለው ቁጥር 22 እና 23 የሰውነት መብራት ዓይን ናት ብሎ የተናገረበት ምክንያት ተፈጥሯዊው ዓለም ብርሃንን ተቀብሎ ሰውነትን ሁሉ ብሩህ እንደሚያደርግ ተባባልን አይደል? እንደሚያደርግ ብርሃን የሆነ እግዚአብሔር ለሰው በርቶለት ሰው ደግሞ መንፈሳዊ ስርዓቱ ሁሉ ጤናማ እንዲሆን ይሄ ትክክለኛ መንፈሳዊ ምስጢር እንደሆነ ለማስተማር ነው ኢየሱስ የተናገረው። እስቲ አሜን በሉ። ክብር ለጌታ ይሁን። ሃሌሉያ። ኢሳይያስ ለእስራኤል ሕዝብ እንደዚህ የሚል ጥሪ አስተላለፈ። ኢሳይያስ ምዕራፍ 2 ቁጥር 5 ላይ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። ውይ እንዴት ደስ ይለኛል መሰላችሁ! ኑ አለ ጥሪ ሲያስተላልፍ ምን አለ? ኢሳይያስ ምዕራፍ 2 ቁጥር 5 ብያለሁ። ምን አለ? እናንተ የያዕቆብ ቤት ሆይ ኑ፣ ምን አለ? በእግዚአብሔር ብርሃን እንሂድ። በሃይማኖታዊ ስርዓት እንሂድ አላለም፣ ግን ያደርጉታል። ከአባቶቻችሁ በወረሳችሁ ስርዓት እንሂድ ይቻላል፣ ያደርጉት ነበር። ትክክለኛ ግን ከእግዚአብሔር የሆነው መንፈሳዊውን ስርዓት ሲናገር በእግዚአብሔር ብርሃን እንሂድ አለ። በሃይማኖታዊ ስርዓት ከመሄድ በእግዚአብሔር ብርሃን መሄድ ከፍተኛ ልዩነት አለ። ሃሌሉያ።
በሕግ ስርዓት ከመኖር በእግዚአብሔር ብርሃን መኖር ከፍተኛ ልዩነት አለ። እስቲ የእግዚአብሔር ብርሃን በሉ። ሃሌሉያ። የብርሃን ዓመቴ ነው በሉ። ብርሃን በርቶልኛል፣ በብርሃን እሄዳለሁ። በዚህ በሉ፣ በብርሃን ዓመት፣ በዚህ በብርሃን ዓመት፣ ድገሙና ከፍ ባለ ድምፅ፣ በዚህ በብርሃን ዓመት ውጤታማ ኑሮን እኖራለሁ። ኃይል የተሞላበትን ኑሮ እኖራለሁ። ብሩህ የሆነ ኑሮ እኖራለሁ። በሕይወቴ ጨለማ የለም፣ ደግሞም አይኖርም። እንደሚያምን ሰው በሉት፣ ደግሞም አይኖርም። ምክንያቱም እግዚአብሔር ብርሃኔ ነው፣ በርቶልኛል፣ ደግሞም በሱ ብርሃን እሄዳለሁ። አሜን። ሃሌሉያ፣ ሃሌሉያ። ሻፓራጋዲያሞሳ ላማራካቲያቦስ። ሃሌሉያ። አላችሁ ይሄ ነገር የሚባለው አይደል? በሉት እስቲ፣ ሻፖራ ካታማዲያቦስ። ሃሌሉያ፣ ሃሌሉያ። ሌሮጋዲያቦስ ሌፓራዲያሞስ ካራማማማሳ ፓፓፓፓይ ሌፕሮያ ካታፓይ። ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። እስቲ አንዴ እሰይ በሉ። ሃሌሉያ። ጌታ ይመስገን። ጌታ ይመስገን። ቴዎሎጂ ኮሌጅ እያለሁ አንድ አስተማሪ ክፍላችን ገባና በዚያን ዕለት በሚያስተምርበት ጊዜ ፕሮጀክተር ላይ የሚያስተምረው ነገር ነበረውና መብራት ጠፋ። እዚሁ አዲስ አበባ እያለሁ ማለት ነው። መብራት ጠፋና ነገሩ መብራት እስከሚጠፋ እስኪመጣ ድረስ አንዱ desk ላይ ወጥቶ ቁጭ አለና ያወራን ጀመር። የመጀመሪያ ቀን ትምህርቱን ኮርሱን የምንጀምርበት ቀን። ከዛ እያወራ፣ በቅርቡ ለማን እንደነገርኩ አላስታውስም። ሬቨረንድ ላንተ ይሁን አላውቅም። እና ምን አለ? የጥንቱን ሃይማኖት ስጠኝ የሚለው መዝሙር ታውቁታላችሁ አለ። እና አዎ አሉ አንዳንዶች፣ እኔም አውቀዋለሁ፣ አንድ የድሮ መዝሙር ነው። እና አንዳንዴ አይናፍቃችሁም አለ። በጣም አሉ አንዳንዶች። ከዛ ወሬው ደግሞ እየቀጠለ ሄደ። እንደው የድሮ ክርስትና እንዲህ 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 እንደው አይናፍቃችሁም የተባለ ሲል፣ እኔ መቼም ጥሩ ሊሆን ይችላል፣ ግን አሁን በመኖሬ ደስ ይለኛል አለ። ስለሚያውቀኝ ብዙ መናገር አልፈለገም። አለፍ አድርጎ ሌሎቹ እንዲህ፣ ከዛ ሌሎች ደግሞ ስለሚያውቁ መልሰው ምላሽ መስጠት ጀመሩ። እሱማ እንዴት እንዲህ ትላለህ ሲሉ፣ ምክንያቱም እኔ በየዘመኑ እግዚአብሔር የሰራበት ትክክል ነው። እኔ ግን በዚህ ዘመን በመኖሬ ደስ ይለኛል። ለምን? የእግዚአብሔር መንፈስ አሁንም ይሰራል፣ አሁንም ይሰራል። መዝሙር የለኝም፣ ጸሎት የለኝም። አቤት ድሮ ቀረ፣ አቤት ድሮ ቀረ፣ ጌታ ሆይ እንደ ድሮ፣ እንደ ድሮ የሚባል የለም። እግዚአብሔር እንደ ድሮ ነው የምሰራው አይላችሁም። ዛሬ በእናንተ ይሰራል። እናንተን የዛሬ ሰዎች እንደሆናችሁ ይሰራባችኋል እንጂ የድሮ እያስታወሰ ድሮ የተጉልኝ ሰዎች እንደነሱ ላረጋችሁ ነው የምፈልገው አይላችሁም። እንደ ዛሬ እንድትኖሩ ይፈልጋል። ለምን? መንፈሱ ዛሬም አለ። ሃሌሉያ። እስቲ ሕያው ነው በሉ። ሰዎች ሲያረጁ ምን እንደሚሆኑ ልንገራችሁ። I'm sorry፣ እኔ ስለ እድሜ፣ እድሜን ልነግራችሁ እችላለሁ። እዚህ ጋር እንደዚህ ያረኩት ደግሞ አንቱ እንድትሉኝ ነው። እወቁ። እድሜን ልነግራችሁ እችላለሁ። ስለ እድሜ ግን ላወራ አይደለም ማለቴ ነው። ሰዎች ሲያረጁ የሚያደርጉት ነገር ከተቀመጡበት ቦታ አይነሱ። ቤታቸው ስትሄዱ ሁሌ አንድ ወንበር አለ የነሱ። ድሮ በወጣትነታቸው ይመጣሉ፣ ይሮጣሉ፣ ቁጭ ይላሉ። እዚህ ጋር ዛሬ እዚህኛው ወንበር ላይ ነው የሚበሉት፣ ነገ እዚህኛው ወንበር ላይ ቁጭ ብለው ነው የሚበሉት። እርጅና ሲመጣ የነሱ የሚባል ወንበር ነው። ስለ እነሱ ነው ማወራላችሁ። ለምንድን ነው ይሄን የማመጣው መሰላችሁ?
በሰው የእድሜ ጉዳይ አይደለም። By the way ታውቃላችሁ፣ በጣም በጣም ይቅርታ አድርጉልኝ። ያው የእውነት ልንገራችሁ፣ መቼም አንዳንድ እውነት ሲነገር እኮ በተለምዶ ይቅርታ አድርጉልኝ ይባላል። ይቅርታ አልጠይቃችሁ። ለምን ጠይቃለሁ? ለምን ጠይቃችኋል? ያው ይህን ግን ማለት የፈለግኩት ምን መሰላችሁ? እኔ ለኢትዮጵያውያን አክብሮት አለኝ። ኢትዮጵያውያንን በመናቅ አይደለም የምናገር፣ ግን በጣም ብዙ ነገሮቻችንን ስትመለከቱ በጊዜ ለማርጀት የተዘጋጀን ያሳዝነኛል። ወደ ሌላ አልሄድም፣ ወደዚሁ ልመለስ። ተመልሻለሁ በንስሐ። ጌታ ይባረክ። እግዚአብሔር ብርሃን ነው፣ ለሰው ይበራል አልኩ አይደል? ለሰው ይበራል እግዚአብሔር። እግዚአብሔር እንደ ሃይማኖት አትወቁት። እኛ ሀገር አንድ ያለው ችግር ምን እንደሆነ ልንገራችሁ። በቅርብም ከአንድ ሰው ጋር ለአንድ ሰው ስነግረው ነበር። ይሄ ብዙዎቻችን እዚህ መካከል ሊኖር ይችላል። ዛሬ ለፈውስ ሊሆን ይችላል የምናገረው። ላላመኑ ሰዎች ለመመስከር ብዙ ሰው የሚያስበው በብዙ ነገር ተመሳሳይ ነን፣ የሚለየን ኢየሱስን ባለማወቃቸው ነው። ስለዚህ አንድ ነገር ብቻ ኢየሱስን ብቻ ነው ማወቅ ያለባቸው ወይም ኢየሱስን ነው introduce የምናደርጋቸው እንጂ በሌላው ተመሳሳይ ነን ብሎ ብዙ ሰው ያስባል። እውነት ሐሰት? እውነት ሐሰት? ያ እግዚአብሔር ሲባል እግዚአብሔር አምላክ ነው፣ ስላሴ ምናምን ብለን ሁሉንም እኩል ነን። አንድ ነገር ብቻ የኢየሱስ ማዳን ጋር ብቻ እንላለን። በደንብ ግን ካያችሁት፣ እኔ ዛሬ በሱ ጉዳይ ብዙ አላወራም እንጂ በደንብ ለወደፊትም እንደ የቤት ስራ ሰጣችኋለሁ። በደንብ ካያችሁት ራሱን እግዚአብሔርን አንድ አይነት የምናውቀው እንዳልሆነ ገብቶኛል። ከዚህ የተነሳ በብዙ ባመነው ሕዝብ መካከል እንደ ሌሎች ነው እግዚአብሔር ላይ ያለው አመለካከት። ኢየሱስ ጋር ከመጣ መጽሐፍ ቅዱስ ነው የሚለው ኢየሱስ ምናምን ብለን ታታታታ አድርገን ለመናገር የተዘጋጀን። እግዚአብሔር ሲባል አንድ አይነት አይደለ እንዴ? ስለዚህ ስለ እግዚአብሔር እዛ ያለ አመለካከት ተሸክመን ስለመጣን እግዚአብሔር አንድ አይነት ነው ለኛ። ብርሃን እንደሚበራ ሳይሆን በሃይማኖት እንደምንከተል ብርሃን የበራልን ኢየሱስ አዳኝነት ብቻ ይመስለናል። እግዚአብሔር ብርሃን ነው ይላል። እግዚአብሔር በርቶልህ ነው የምትኖረው፣ በሃይማኖት ተቀብለህ አይደለም።
በሃይማኖት ተቀብዬ ኢየሱስንም ጨመርኩበት እንዳትል፣ እግዚአብሔር ብርሃን ነው። ሃሌሉያ። That's why ብዙ ሰዎች የሆነ ነገር ከተማ ውስጥ ሲሆን እንትናና እንትና ጎሳ ተጣሉ ሲባል እግዚአብሔር ሆይ ኃጢአተኛ ስለሆንኩ ነው ይላል ወዲያው። ለምን? ድሮም የለመደው እግዚአብሔር ዱላ ይዞ የተንጎራደደ ኃጢአት ሲበዛ ኳ ሲያደርግ ምን ይፈልጋል? መቼም እግዚአብሔር የሚፈልገው ዝም ብሎ በርከክ ብለህ ኃጢአተኛ ነኝ ስትል አመኑልኝ ጥሩ ነው። እንደሱ ነው። እውነት ሐሰት? ስለዚህ ተመሳሳይ ነው። ስለ እግዚአብሔር ያለን አመለካከት ተመሳሳይ ነው። ኢየሱስ ጋር ብቻ ተናገርና አፍህን አስይዛለሁ፣ በእሱ አትመጣብኝ ብለህ እንደተቀመጠ እግዚአብሔር ብርሃን ነው። ካልበራልህ አታውቀው። ሃሌሉያ። ማቴዎስ ላይ ምንድን ነው ያለው? ማቴዎስ 11 ይመስለኛል። ምን ይላል? ያለ ኢየሱስ ክርስቶስ እግዚአብሔርን አታውቀውም ይላል። አይደለም እንዴ? ስለዚህ ኢየሱስ ሲበራልህ ማንን እንድታውቀው ነው? እግዚአብሔር እንድታውቀው እንጂ ኢየሱስ ሲበራልህ እግዚአብሔር አንተንማ ድሮ አውቀህ ነበር እንድንለው አይደለም። አሜን። ጥሩ አይደለም? ጌታ ይባረክ። እግዚአብሔር ብርሃን ነው። እግዚአብሔር አምላክ ነው። ለእኛም በራልን። እስቲ በሉት፣ እግዚአብሔር አምላክ ነው በሉ። ለእኛም በራልን። እንዴት ታመልከዋለህ ሲባል ሰው እግዚአብሔር አባቶቼ ስላመለኩት ብሎ ሳይሆን ስለበራልኝ። ከአባት ከእናትህ ብዙ ነገር መቀበል ስህተት አይደለም። በአክብሮት እቀበለዋለሁ፣ ችግር የለው። ግን እግዚአብሔር ግን ለእኔ personally እንዲገለጥልኝ እፈልጋለሁ፣ እንዳውቀው። አይደለም እንዴ? እግዚአብሔርን እንደዛ ካላወቃችሁት ስትኮርጁ ትኖራላችሁ። የሚኮርጅ ሰው ደግሞ ምን እንደሚል ታውቃላችሁ። መቼም ከዚህ በፊትም ተናግሬያለሁ። ለምን ታረጋለህ ስትሉት ምክንያቱም ብሎ አይናገርም። ብርሃን አልበራለትም። ምንድን ነው የሚለው? ምን ነው የኔ ልዩ ሆነብህ ነው የሚለው። አይደለም እንዴ? አይደል? ኮርጆ የሚኖር ሰው የሚያደርገው ነገርን እንዲጠየቅ አይፈልግም። እኔ ብቻ ነኝ እንዴ የማደርገው? መልስ አይሆንም። እግዚአብሔርን ለምን ታመልከዋለህ? ምክንያቱም ብሎ መናገር መቻል አለበት። እስቲ አሜን። የበራለት ሰው እንደዚህ ነው የሚለው። ያልበራለት ሰው ግን refer የሚያደርገው ሌሎች ሰዎች። ስለ እኔ መልስ እንዲገባ ከፈለክ ለምን እነኛ እንደሚያደርጉ እወቅ ይላል። እግዚአብሔር በራልን፣ ብርሃን ነው። ሃሌሉያ ሃሌሉያ። አንድ ነገር ልጥቀስ፣ ከዛ በኋላ ወደ ሌላ ክፍል እሄዳለሁ። መዝሙር 89 ቁጥር 15 እና 16 ምን ይላል? እልልታ የሚያውቅ ሕዝብ ምስጉን ነው ይላል። መዝሙር 89 ቁጥር 15 እና 16፣ 15 እና 16፣ መዝሙር 89፣ እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህም ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። ሃሌሉያ። ምን አይነት ህዝብ እንደሆነ ተመልከቱት። ቅድም ስለ imagine ስለማድረግ ስለ ነፍስ ተነጋግረናል አይደል? ተመልከቱት። ምንድን ነው የሚለው? እልልታ የሚያውቅ ህዝብ ምስጉን ነው። ለምን? ለምን? እሱማ ዝም ብሎ እልል ስለሚል ነው። በድንኳኑ መሃል እልልታ ሲሰማ እንዴት ደስ ይላል ይሆን ያለው። እልልታ የሚያውቅ ህዝብ ምስጉን ነው። Why? አቤቱ በፊትህ ብርሃን ይሄዳሉ። በፊት ያ ብርሃን ምን ያደርጋቸዋል? በምስጋና የተሞሉ፣ በእልልታ የተሞሉ። እልልታ የሚለው በቃ የፈነዳ ፈንቅሎ የወጣ ደስታ ማለት ነው። ለትንሹ ልጄ በቀደም ከቅርብ ጊዜ በፊት አንድ English word አስተምረው ነበር። ከብዙ ጊዜ በፊት፣ አመት በፊት ያወቅኩት የተማርኩት፣ ምናልባት ብዙ ሰው ስለማይጠቀምበት አይታወቅም። እና ምን የሚባል ነው? ለ7 አመቱ ነው ትንሹ። ስለዚህ አንዳንድ English word አስተምረዋለሁ። ቋንቋውን ያው English ሁሌ ቢናገርም የማያውቃቸው አሉና፣ እና flabbergasted የሚባል ቃል ታውቃለህ አልኩት። No አለ። እንዴት spell እንደሚደረግ ነገርኩት። Flabbergasted ይባላል። አንድ word ነው። ያ past tense ሆኖ የተነገረ ምን ማለት ነው? ከልክ ያለፈ ደስታ ማለት ነው። Flabbergasted ሆኛለሁ ማለት በጣም በቃ ብው ብያለሁ ማለት ነው። ሃሌሉያ። ስለዚህ ከፍ ያለ expression ማለት ነው። በቃ ምን ይላል እዚህ? እልልታ የሚያውቅ ሕዝብ ምስጉን ነው። እልልታ የሚያውቅ ሕዝብ ምስጉን ነው። ለምን? ብዙ እኮ እያጉረመረሙ ስላሉ ማመስገኑ እልል ማለቱ ጥሩ ነው በሚል ሳይሆን አንድ ምስጢር ምንድነው? በፊትህ ብርሃን ስለሚሄዱ። ሃሌሉያ። በፊትህ ብርሃን፣ አያችሁ፣ የእግዚአብሔር ብርሃን በመንፈሳዊ ሕይወት ላይ ያለውን ጉልበትና አቅም ተመልከቱ። ሃሌሉያ። እንመጣለን በኋላ የማየት ኃይል ምን እንደሆነ በደንብ እየጠለቅን እያየን አይደለም? Yes.
The love of God is greater far than tongue or pen can ever tell. It goes beyond the highest star and reaches to
ብርሃን በሰው ውስጥ ትልቅ ቦታ አለው። ስለዚህ ምን አለ? እልልታ የሚያውቅ ሕዝብ ምስጉን ነው። ለምን? አቤቱ በፊትህ ብርሃን ይሄዳሉ። ከዛ ሲቀጥል ምንድነው? በስምህ ቀኑን ሁሉ ደስ ይላቸዋል። Anytime ደውለህ እንዴት ነህ ስትሉት ምንም አልልም አይደለም የሚለው። ምንድነው የሚለው? ሃሌ ነው። እኔ ሁሌ ነው ቋንቋ፣ እንደምን ነህ ሲሉኝ ሰዎች፣ እንዴት ነህ ሲሉኝ ሃሌ ነው የሚል ቋንቋ ነው ያለው። ጌታ ይባረክ። አፌ ላይ ስላለ ሳይሆን ደስ ይለኛል። በጌታ ደስ ይለኛል። በዙሪያችን የሚነካኩን ነገር ስለሌለ አይደለም፣ እሱን የተሻገረ ነገር ስላለን ክብር ለጌታ ይሁን። ዛሬ በሱ አልናገርም እንጂ እሱንም እግዚአብሔር በር ይክፈትልኝ፣ ሬቨረንድም ይፍቀድልኝ እንጂ ከዚያ በኋላ እናገራለሁ። እነዚህ ከአሁኑ ጽፋችኋል። ወረፋ የትምህርት ርዕሶች አስቀምጫለሁ። ሃሌሉያ። ቀኑን ሁሉ በስምህ ደስ ይላቸዋል። ከዚያም በኋላ ደግሞ ምንድነው የሚለው? በጽድቅህም ከፍ ከፍ ይላሉ። በጽድቅህ ማለት በአንተ እውነተኛነት፣ አንተ straight ስለሆንክ በአንተ ነገር በቃ ከፍ ከፍ ይላሉ። ሃሌሉያ። ለምንድን ነው? ትልቁ ሚስጥር ምን አለ? በፊትህ ብርሃን መሄድ ላይ ነው። Yes. በ memory አይደለም፣ በሰሩት ስራ ላይ አይደለም። የእግዚአብሔር ብርሃን የሚያስጉዛቸው ሰዎች የበራለት ሰው ማለት እኮ እንደዚህ። ሃሌሉያ። ስለዚህ እግዚአብሔር ያለ ምክንያት የብርሃን ዓመታችን ብሎ አልተናገረም አይደል? የብርሃን ዓመቴ ነው በሉ። No, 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 no፣ እንደገባው ሰው የብርሃን ዓመቴ ነው በሉ። ሁላችሁንም አላልኩም፣ የምታምኑ ብቻ የብርሃን ዓመቴ ነው በሉ። ስለዚህ በሉ፣ ይህን ዓመት እጠቀምበታለሁ። ብርሃን ተቀብያለሁ። በብርሃን እሄዳለሁ። ብርሃንን በማግኘቴ ከፍ እላለሁ። ካለሁበት፣ አሁን ከተቀመጥኩበት፣ አሁን ከያዝኩት ቦታ ከፍ እላለሁ በሉ። ሃሌሉያ። Advantage እንድትወስዱ ነው። ለምን የብርሃን ዓመት እንደሆነ እንድታውቁ። ሃሌሉያ፣ ሃሌሉያ። ከጎናችሁ ያለውን ሰው አስታውሱት። ሌላም ቀን እንደምትነግሩት እያሰባችሁ የብርሃን ዓመቴ እንደሆነ ታውቃለህ በሉት። በዚህ ውስጥ ስንት ሚስጥር እንዳለ ታውቃለህ በሉት። ስላንተ አላውቅም በሉት። እኔ ግን advantage ኧን ወስዳታለሁ በሉት። እውነት ነው፣ እውነት ነው። ከፍ ባለ ድምፅ አሜን በሉ እስኪ። ሃሌሉያ፣ ሃሌሉያ። የቤት ስራ ሰጣችኋለሁ። ዛሬ ማታ ቤታችሁም ሂዱ። መቼም እዚህ እንኳን ከዚህ በኋላ ስራ የሚገባ ያለ አይመስለኝም። እንደኛ ሀገር አለ። Okay, anyway ቢኖሩ ምንም ይሁን እቤታችሁ ስትገቡ የብርሃን ዓመቴ ነው፣ አያልፈኝም፣ አያመልጠኝም፣ በብርሃን ኃይል እኖራለሁ ብላችሁ እንድትጸልዩ። ሃሌሉያ፣ አሜን። ክብር ለጌታ ይሁን። አዎ፣ እዚህ እንደ ሃይማኖተኛ ተሰብስበን ተሳልመን ምናምን አይደለም። እቤት ይቀጥላል፣ ይቀጥላል መንፈሱ። ሻካራ ማዲያቦስ። ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ታዲያ ይገርማችኋል። ዮሐንስ 1 ቁጥር 9 ምን ይላል? ለዓለም ሁሉ የሚያበራው ይላል። Wow! ልቤን ያቀልጠዋል። ለሰው ሁሉ የሚያበራው፣ ዮሐንስ 1 ቁጥር 9፣ ለሰው ሁሉ የሚያበራው አውጥታችሁታል። ለሰው ሁሉ የሚያበራው ምን ይላል? እውነተኛው ብርሃን። እስቲ በሉት እውነተኛው ብርሃን። እንደገና በሉት እውነተኛው ብርሃን።
ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ይኸውላችሁ ኢየሱስ ሃይማኖት ሲሆን አያሳዝንም? ይህን ሁሉ አውርተን ለዚህ እኮ ነው ይህን ሁሉ አውርተን ለካ እውነተኛው ብርሃን ነው ወደ እኔ የመጣው። ይሄ ትልቅ ነገር እያለ ነው እንዴ እንዲህ የምኖር ማለት አለበት ሰው፣ አይደለም እንዴ? ሃይማኖት ሲሆን ግን ኢየሱስ መከራከሪያ ነው፣ መደባደቢያ ነው። እኔ አውቀዋለሁ አንተ አታውቀውም ነው፣ ብዙ ነገር አለ። መጽሐፍ ቅዱስ ግን ምን ብሎ ይናገረዋል? ለዚህ ነው ከዚህ በፊት ያሉትን ምስጢር እግዚአብሔር ማን ነው፣ ኢየሱስ ሰውነት ብሩህ እንዲሆን ብሎ የተናገረው ሁሉ ወል የተናገርኩበት ምክንያት ምን ያህል powerful የእግዚአብሔር ብርሃን በህይወታችሁ ውስጥ ምን ያህል powerful እንደሆነ እንድታውቁት ነው። ይሄን ክፍል አሁን ማነብላችሁ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ማን ነው እሱ? ኢየሱስ። እውነተኛው ብርሃን። ኢየሱስ ወደ ህይወታችሁ ሲመጣ በስጋዊ አይኖቻችሁ ብልጭ የሚል ነገር አይደለም ያያችሁት። በምናባችሁ ውስጥ ምን ይመስላል ብላችሁ ቀሚስ ያረገ ሰው ስታስቡ አይደለም መጣው። ወደ የትኛው ክፍል እንደመጣና በህይወታችሁ ውስጥ ምን እንደተከናወነ እናንተ ታውቃላችሁ። እውነተኛው ብርሃን። ሃሌሉያ! ክብር ለጌታ ይሁን። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በተለይ ከፍ ብላችሁ ቁጥር 4 እና 5 ተመልከቱ ምን እንደሚል። ቁጥር 4 እና 5፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። የእግዚአብሔር ዓላማ ይሄ ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ከኔ ጋር ከፍ አድርጋችሁ በሉት። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው። ጨለማም አላሸነፈውም። በእኔ ውስጥ ብርሃን አለ በሉ እስቲ። ጨለማ ሊቋቋመው የማይችል ብርሃን በእኔ ውስጥ አለ። የብርሃን ዓመቴ ስለሆነ ጨለማ በእኔ ዘንድ ስፍራ የለውም። እንደሚያምን ሰው ጨለማ በእኔ ዘንድ ስፍራ የለውም በሉ። አዎ፣ ዓመቱን በሙሉ እንደዚህ ነው የምንኖረው። አሜን። ሃሌሉያ ሃሌሉያ። ይሄ ልሳን የሚባለው ነገር አላችሁ? እስቲ በሉታ። ራፖስታ ካማይ ላቶይ ጋታ ሳፕራዲያጎስ ላፖሪያጎ ዴ ማሳንትራ ዲያቦጎ ሎቦሮ ስታንዳ ሼፓር አካታማንዲያቦስ ላፖሪያጎ ዴ ባስታ ራባባባባስ። ሃሌሉያ! ክብር ለጌታ ይሁን። እህ እህ ዮሐንስ 3፣ ዮሐንስ 3፣ ዮሐንስ 3። ይሄን ክፍል በደንብ አድርገን እናየዋለን። ሃሌሉያ። ዮሐንስ 3 ቁጥር 3። ኢየሱስም መልሶ ምን አለው ኒቆዲሞስን? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ደብተር የያዛችሁ አጽፋችኋለሁ። መጀመሪያ ደግሜ ላንብበው። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። አይደል? የዚህን equivalent የሆኑ ትርጉሞች ልንገራችሁ፣ እናንተ ጻፉ። የተሳሳተ ካጻፍኳችሁ እንዳትጽፉት። ትክክለኛውን ትርጉም ግን እነግራችኋለሁ። አቻ ትርጉም ማለት ነው አይደል? ምንድነው ያለው? መጀመሪያ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አይደል? ምንድነው የሚለው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። መጀመሪያ ተናግሬ ከዛ ትጽፉታላችሁ፣ confirm እያደረግን ማለት ነው። ይኸው የዚሁ ሐሳብ ተመሳሳይ ትርጉም ምንድነው ያለው? ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አያይም ማለት ሌላ ምንድን ማለት ነው? ዳግም የተወለደ ብቻ ነው የእግዚአብሔርን መንግስት የሚያየው ማለት አይደለም እንዴ? Okay፣ ጻፉታ ጻፉታ። አስተማሪው ጎርደድ ጎርደድ እያሉ ያጽፋሉ። ሃሌሉያ! ደስ ትላላችሁ። በእናንተ ቋንቋ እንድትጽፉት ነው።
ልክ ነው። አሁን አንብቡት ብላችሁ ድብልቅልቅ ይላል፣ ግን ይገባኛል በትክክል እንደጻፋችሁ። ደግሞ ሌላ ቋንቋ፣ ሌላ ትርጉም ልናገር አይደል? ሌላ አገላለጽ። የእግዚአብሔርን መንግስት የሚያየው ዳግም የተወለደ ብቻ ነው። የእግዚአብሔርን መንግስት የሚያየው ዳግም የተወለደ ብቻ ነው። እውነት ነው። ከዛ ከተጻፈው ጋር ተስማሚ ሐሳብ ነው። እሺ፣ እግዚአብሔርን መንግስት የሚያየው ዳግም የተወለደ ብቻ። ዳግም ስለተወለድኩ የእግዚአብሔርን መንግስት አያለሁ በሉና ጻፉ። ዳግም ስለተወለድኩ የእግዚአብሔርን መንግስት አያለሁ። ይሄ አባባል ከገባችሁ እናንተ እያሰፋችሁ ሌላ መጻፍ ትችላላችሁ። ከዚህ ያልወጣ፣ ይሄን አጥር ያልዘለለ አይደለም። Yes። ግን እዚህ ክፍል ላይ ሁለት ሐሳቦች አሉ። አንደኛው የእግዚአብሔር መንግስት የሚል አለ። ሁለተኛ ማየት ይላል አይደል? የእግዚአብሔርን መንግስት ማየት ነው አይደል እዚህ ጋር የሚናገር። ስለዚህ እነዚህ ሁለት ነገሮች መፍታት አለብን። የእግዚአብሔር መንግስት የሚለው ምንድነው? ማየት የሚለው ምንድነው? ሃሌሉያ፣ ጌታ ይባረክ።